እስከ ልብስ እስከ መሸጥ ደርሼ ነበረ። አንዲት ልብስና አንድ ጫማ ለአንድ 4 ወር ያህል ለብስ ነበር። ግን ይኸው አሁን ሙሉ ልብስ ለብቼ ጋሽ ሙስጠፌም ይኸው ምናቸውንም አልገልጽም። እንኳን በልብስ አይደለም በሰውነቴም ብነቀሳቸው ደስታዬ እኔ ወደር የለውም። ብታምን ባታምን ገመድ ይዤ ነበረ ምዞር የነበረ። የልብሴን እዚህ የሱሬን እንትን ገመድ አውጥቼ የሆነ ነገር በሆን ራሴ ለመሰዋት ነበር የምዘጋጀ የነበረው። አንዳንድ ጓደኞችም ነበሩ። በቃ ግማሹም ማሾፍ ይመስለዋል፣ እንዴት ገንዘብ ትቀማለህ ይለኛል። አንዳንዱ ደግሞ የሆነ አንዳንድ ፍራንክ ነበር መስጠት የማይፈልግ፣ ማናገር አይፈልግም። የማላቃቸው ሰዎች ናቸው እንደውም አንዳንድ እርዳታ ያደርጉልኝ የነበረው እንጂ በጣም ከባድ ነው። በዛ ሰዓት ባለቤቴ ኩፐን ነበር በየሰፈሩ ሶስት አራት ሰዎች ኩፐን ሰጠዋት። በሱ ኩፐን ነበር እየሄደ ዘይት እየገዛች 150 ብር ገዝታ 250 ትሸጣለች። ሶስት ኩፐን ገዝታ እና እንደገና ደግሞ ቤት ስራ ያሰሯት ነበር እሷን በዛ ሰዓት። እና ያንን ከጊዜ በኋላ ነው ያወቅኩት።
ምናልባት በቴሌቪዥን ስንመለከት ስሜትህን መቆጣጠር አቅቶ ወንድ ልጅ አንዳንዴ ሚዲያ ላይ ወጥቶ ይከብደዋል እና የተለያዩ ነገሮች ስናይ ነበርና እስቲ ስሜቱን።
ብዙ ነገር የተደረገልኝ ነገር ቢኖር በቃ ያው ሰው መቼም ተሰጥቶ አይጠግብም፣ ገብቷል። ግን እኔ በቃ በስነ ስርዓት ወጥቼ ወደ ስራ ገብቼ እኔም ብችል ደግሞ በአቅሜ ሰዎች ብረዳ በቃ እግዚአብሔር አግዞኝ ይህንን ባረግ ደስ ይለኛል። እድለኛ ናቸው። እንደውም አንድ ነገር የምለው ሳልን ያልኩን ነገር በቃ የጅጅጋ ሰዎች በጣም እድለኞች ናችሁ። ወማሰንታይ ወማሰንታይ ማሰንታይ ማሰንታይ ሙስጠፌን ስላገኛችሁ አመስግኑ። በጣም እድለኞች ናችሁ።
እሺ አቶ ሙስጣፊ ቤተ መንግስት አስጠርተዋችሁ ነበር?
አዎ አስጠርተው ነበር።
ህይወት በቤተ መንግስት ምን ይመስል ነበር?
መንግስተ ሰማያት ይመስል ነበር ቤተ መንግስት። በቃ ምንም አለ ገልጽ በቃ ቤተ መንግስት እኛ ስንገባ በቃ ከሚገርም ነገር ማለት ነው እኔ ማመን ያቃተኝ ቆሞ ጫማውን አውልቆ ፎቶዎችን አሳያለሁ አለ ፎቶዎች ጫማው አውልቆ በካልሲ ቆሞ ነው የጠበቀ አንድ ፕሬዝዳንት እንደዚህ አይነት ክብር።
የምታሳልፏቸው የነበሩ
እኔ ገና ስገባ እኔ ሰውነቴ እዚህ ተቀመጡ ሲለን ሁላችንም እዛ ሄደን ግር እንላለን። እዚህ ግማሻችሁ ዘንድ ደግሞ ድጋሜ እንመጣለን። ቢያንስ ወደ አምስት ጊዜ በቃ በድንጋጤ አልተቀመጥንም። ይህን ሰው ብችል ቢፈቀድልኝ ጠባቂውና ካጠገቡ ብከተል በጣም ደስ ይለኛል። ወይ በሹፍርና ባገለግለው ወይ በሆነ ነገር ባገለግለው ደስታውን አልችለውም። አሁን እንደማወራው አይደለም። እኔ ከባድ ነው። በቃ ይሄ ነው የማይባል ነው። እግዚአብሔር ለዚህ ያደረሰኝ ለድንግል ማርያም ልጅ ክብሩ ይስፋ፣ የተመሰገነ ይሁን።
ሰላም ተመልካቾቻችን እንዴት ናችሁ? በዚህ ሳምንት ውስጥ በናሁ ቲቪ አንድ እንግዳ ቀርቦ ችግሮቹን ታሪኩን አጫውቶን ነበረ እና እሱን እንግዳ በድጋሚ እኛም ቦታው ድረስ በመገኘት መኪናውም ያለበት ገራዥ በመገኘት ፕሮግራም እናዘጋጅላችሁ ይሆናል። አብራችሁን ቆዩ።
እሺ በመጀመሪያ እድልን ስለተሰጠኝ አመሰግናለሁ። ስሜ ረድኤት ይባላል። አሁን የማቀርብላችሁ ዘፈን ነው። የዘፈኔ ርዕስ እንዴት በአንተ ቦታ። እንዴት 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 በአንተ ቦታ ሰው ይተካል ብለህ ታስባለህ ላፍታ። እንዴት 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 በአንተ ቦታ ሰው ይተካል ብለህ ታስባለህ ላፍታ። እንዴት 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 በአንተ ቦታ ሰው ይተካል ብለህ ታስባለህ ላፍታ። እንዴት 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 በአንተ ቦታ ሰው ይተካል ብለህ ታስባለህ ላፍታ። እሺ አመሰግናለሁ። አሁን ሙስጠፌን ማመስገን እፈልጋለሁ። ሙስጠፌ በጣም ነው የምናመሰግነው፣ እንወዳለን። ሙስጠፌ በጣም ነው የምንወድህ፣ ኑርልን ለዘለዓለም እስከ ዘላለም ሺህ ዓመት ኑርልን፣ እንወድሃለን ነው ማለት የምፈልገው።
አሁን ስለ ቀበር አመሰግናለሁ። ስለ ጠን አመሰግናለሁ። እኔ አናንያ ጌጤ እባላለሁ። ዘፈን እዘፍናለሁ። እንዴት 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 የንዋድና ሰዲንዳነ እንዴት አነንንቻ እንዴት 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 እንዳ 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 በላኸው አንጀቴን በላኸው በላኸው አንጀቴን በላኸው ሙስጠፌ መሐመድ ሙስጠፌ መሐመድ ጅጅጋ ያለ።
የምስራቁ ኮከብ ጅጅጋ ያለው።
የምንኖርበት ቦታ ጠባብ ነበረች እና አሁን የምንኖርበት ቦታ በጣም በጣም ምቹ ሆኖልናል። እና ሙስጠፌ ድሮ አባቴ ይጨነቅ ነበር። በቃ ስራ ባለመኖሩ ሁሌ በየሰዓቱ ይጨነቅ ነበር። ቀን በቀን የሆነ ነገር ሲጮህ ሲጨነቅ ራሱን የሚያጠፋ ወይ የሆነ ነገር የሚሆንብን ነበር የሚመስለን። ግን አሁን ሙስጠፌ በቃ ስለመጣልን በቃ ከድሮ ከጭንቀቱ ወጥቶ አሁን ደግሞ የበለጠ ወደ ስራ እንዲገባ ነው የሚፈልገው። አሁን ደግሞ በቃ ስራ ገብቶ እኛን ማስተዳደር ነው የሚፈልገው። እና በቃ ሙስጠፌ እወድሃለሁ፣ በቃ ኑርልኝ፣ እወድሃለሁ፣ በጣም ነው የምወድህ። በቃ እኔ የምለው ኑርልኝ ነው። በጣም ነው የምወድህ። እና ድሮ ትምህርት ቤት በአንድ ጫማ ብቻ ነበርን። አሁን ከልብስ እስከ ምግብ እስከ ሁሉም ነገር ተሟልቶልን እየኖርን ነው እና በሙስጠፌ ነው። ሙስጠፌ ኑርልኝ። በዛም ጎን ለጎን ደግሞ ድንግል ማርያምን ማመስገን እፈልጋለሁ። ድንግል ማርያም አመሰግንሻለሁ።
እሺ፣ እኔ የምለው ምንም ነገር የለም። በቃ እሷ እንዳለች እኔ ሙስጠፌ ማመስገን እፈልጋለሁ። ሙስጠፌ በጣም ነው የምናመሰግነው፣ እንወዳለን። የድንግል ማርያም ልጅ እግዚአብሔርን ማመስገን እፈልጋለሁ። ድንግል ማርያምንም አመሰግናለሁ። አመሰግናለሁ።
በላኸው አንጀቴን በላኸው፣ በላኸው አንጀቴን በላኸው፣ የምስራቁ ኮከብ ሙስጠፌ መሐመድ ጅጅጋ ያለኸው። በላኸው አንጀቴን በላኸው፣ በላኸው አንጀቴን በላኸው፣ የምስራቁ ኮከብ ሙስጠፌ መሐመድ ጅጅጋ ያለኸው። በላኸው አንጀቴን በላኸው፣ እንዴት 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 በአንተ ቦታ ሰው ይተካል ብለህ ታስባለህ ላፍታ። እንዴት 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 በአንተ ቦታ ሰው ይተካል ብለህ ታስባለህ ላፍታ። ሙስጠፌ ኑርልን፣ እንወድሃለን።
ወደ ባለ ታሪካችን ወስዳቸው ነው። ባለ ታሪካችን ራስህን አስተዋውቅልን መጀመሪያ።
እሺ፣ አመሰግናለሁ። እንኳን መጣችሁ። ጌጤ መኩሪያው እባላለሁ። ያው በቀደም ናሁ ቴሌቪዥን ላይ ቀርቤ ነበረ። ከዚህ በፊት የሆነ አንዳንድ ነገር ትንሽ የተወሰነ ከባድ ችግር ገጥሞ የነበረ እና አጋጣሚ እግዚአብሔር ፈቅዶ ከብዙ ውጣ ውረድ በኋላ ከአንድ አመት በኋላ ንብረቴን አግኝቼ አቶ ሙስጠፌ መሀመድ የሶማሌ ክልል ፕሬዚዳንት እግዚአብሔር እድሜያቸውን ያርዝምልኝ ባለበት ተቀብለው መኪናውን ተቀብለው አስረክበውኝ ለማሰሪያም የሚሆን አንዳንድ ነገር ሰጥተውኝ እሳቸው በሰጡኝ ገንዘብ መኪናውን ጋራጅ ውስጥ አስገብቼ የተወሰነ አንዳንድ ነገር ይቀረኛል። እሱንም ደግሞ በሂደት አሳያችኋለሁ። እዚሁ ነው ያለው ጋራጅ። ላረጉልኝ ነገር ግን በጣም ምስጋና ይለቅ ያለ ነው። እግዚአብሔር እድሜና ጤና ይስጣቸው አቶ ሙስጠፌ። በቀደም ተናግሬ ያለውኝ የምገልጸው አንደበት ያንሰ በቃ ምንም ይሄ ነው የማይባል ነው፣ መግለጽ አልችልም። 10 ጊዜ በቃ ደጋግሜ ደግሜ ደጋግሜ መናገርም በቃ ከባድ ነው ብቻ።
ተመልክቻለሁ ፕሮግራሙንም።
አዎ።
በይበልጥ አሁን ጋራጅ ላይ እንዳለ መኪናውንም ስትናገር ነበር በፕሮግራሙ ላይ።
አዎ።
እና የት አካባቢ እንደወሰድከው
እዚህ ቃሊቲ ነው ጋራጁ፣ ቃሊቲ ነው ያለው።
ቦታው ላይ ተገኝተናል። እስቲ ስላለው ነገር የመኪናውም ችግር ምን እንደሆነ።
መኪና ያው በጣም ብዙ ችግር ነው። በቃ ካምፒዮ ተገዝቶ ነው፣ ሞተር ተገዝቶ ነው፣ differential ምንም የሚሰራ አንድም ነገር የሚሰራ የለም። Differential ተገዝቶ ነው። ጎማም ገዝቼ ገጥሜ ነበር። አሁን ታዩታላችሁ። በቀደም ቸግሮኝ እንደውም ሁለት ጎማ አስጨልታለሁኝ አለ። ሌላ ደግሞ ስፖንዳ ቀለም ይፈልጋል፣ ኢንሹራንስ አለ፣ ቦሎ አለ፣ የሰራተኛ የተሰራበት አለ። እኔ ይህን ሁሉ የሚፈጃንም አልመሰለኝ፣ ግን ያው ጠለቅ ብዬ ያየሁት መኪናው ሞተሩ ከተፈታ በኋላና ሁሉ ነገር ካየሁ በኋላ ነው። ይህ ሁሉ ግን ባለበት ቦታ አሳያችኋለሁኝ። የተወሰነ የሚቀር ነገር አለ። እንግዲህ እንደ እግዚአብሔር ፍቃድ እሱን ፈጣሪ ያሳካዋል ብዬ አስባለሁኝ።
ተመልካቾቻችን በደንብ እንዲገባቸው ምን ነበር እስቲ የተከሰተው ከመጀመሪያው ጀምሮ ያለው ነገር?
የተከሰተው በቃ በቀደም ደግሜ ደጋግሜ ተናግሬ ያለሁኝ እዛ ሶማሌ ክልል አጋጣሚ በቆሎ ጭኜ ሄጄ ነበረ። 30 ኩንታል በቆሎ ተበላሽቶ በሱ በቆሎ ምክንያት ተከሰስኩኝ። መጀመሪያ እንደውም 18 ሺህ ብር 20 ሺህ ብር ትከፍላለህ ነበር ያለችኝ። በኋላ ላይ በ30 ኩንታል በቆሎ 310 ሺህ ብር ተከሰስኩ። 310 ሺህ ብር ተፈረደብኝ። ፍርዱ ይግባኝ ተከለከልኩ። እኔ ታሰርኩኝ። መኪናውን በሶስተኛ ወገን 180 ሺህ ብር በወር አከራዩት። እኔ 4 ወር ታሰሬ ከ4 ወር ከታሰርኩ በኋላ ከስራ አምልጬ ነው ወደ አዲስ አበባ የገባሁት እኔ እና በወቅቱ ከባድ ነበር የደረሰብኝ ነገር። በቃ ይሄ ነው አይባልም። አሁን ላይና ያንን ሳስብ ምንም የሚገናኝ ነገር አይደለም።
እና ከዛ አምልጬ ከእስር ቤት መጥቼ ብዙ ቦታ ተንከራትቻለሁ። ሚዲያ ላይ፣ ባለስልጣኖች ላይ ማአት ቦታ ብዙ በኋላ ከአንድ አመት በኋላ እነዚህ ሶስቱ ልጆች ይዤ ባለቤቴንም ይዤ ስንከራተት ስንከራተት እግዚአብሔር ረድቶኝ የፌዴራል ፖሊስ ምክትል ኮሚሽነር መላኩ ፋንታ ይባላሉ። እሳቸውን አጋጣሚ በጸሐፊው አማካኝነት አገኘዋት። እሷን ስትነግር እሳቸው ናቸው ለአቶ ሙስጠፌ ደውለው እባክህ እንደዚህ አይነት ልጅ በክልሉ ላይ የሆነ ችግር ደርሶበታልና የምታደርገውን አድርግ ስለው እሳቸው ደግሞ እንደሰሙ በአንድ ጥሪ ስልክ እኔ በምፈልገው ወዲያው ከዛ ነው ጀምሮ የምፈልገውን አደረጉልኝ። ሶማሌ ክልል ተጠራሁኝ። እንደገና ቤተ መንግስት ሄድኩኝ። ብዙ ነገር ተደረገልኝ። ባለቤቴም አለች ለምስክርነት። 10 ወር ትታመም ነበረ። የምትታመመው ትልቅ ነው፣ በቃ ይሄ ነው የማይባል ነበረ። ከዛም በኋላ ዶክተር ተጠርቶ ታክማ አንድ ወር ሶማሌ ክልል እዛ ተይዞልን አልጋ ተይዞልን እዛ ቆይተን ኪሎሽ ሲጨመር ነው የምትሄጂው ተብላ ከዛ በኋላ በአንድ ወር ወደ አዲስ አበባ መጣን። ከዛ በሂደት የመኪናውን ጉዳይ ያልቅላችኋል ተባልን። በዛ ጊዜ ደግሞ አጫሉ ሙቶ ነበረ። በዛ ረብሻ ነበር። በዛም ሳይረሱኝ ከዛም በኋላ እንደገና ሁሉን ነገር በቃ ይሄ ነው አይባልም የተደረገልኝ ነገር ብዙ ከቤት እቃ እስከ መሸጥ እስከ ልብስ እስከ መሸጥ ደርሼ ነበረ። አንዲት ልብስና አንድ ጫማ ለአንድ 4 ወር ያህል ለብስ ነበር። ግን ይኸው አሁን ሙሉ ልብስ ለብቼ ጋሽ ሙስጠፌም ይኸው ምናቸውንም አልገልጽም። እንኳን በልብስ አይደለም በሰውነቴም ብነቀሳቸው ደስታዬ እኔ ወደር የለውም።
እሳቸውን ከማግኘት በፊት ምን አይነት ህይወት ነበር ስታሳልፍ የነበረው?
በጣም ከባድ ነው። ከማግኘቴ በፊት በጣም ከባድ፣ ብዙ ቦታ ላይ ተመላልሻለሁኝ። ምንም ይሄ ነው የማይባል ልጆች ማታ ፌስታል ይዤ ስሄድ ነበር የሚያውቁኝ። ምንም ይዤ አልሄድም። ይሄ ነው የማይባል አለ መኳንንት ጽጌ ፕሮግራም ላይ ቀርብ የሚሆኑ ሰዎች የተወሰነ ረድተውኝ በዛች ነበር የተወሰነ ጊዜ ስኖር የነበረው ካገኘኋቸው በኋላ ማለት ነው፣ ሳላገኛቸው በፊት። ግን ያ ሁሉ አልፎ አሁን እኔ እግዚአብሔር የተመሰገነ ይሁን ብዙ ነገር ነው በቃ ለእኔ የተደረገው። በሰጡኝ ነገር የሆነ ነገር ገዝቼ የሆነ ነገር ማድረግ እችላለሁ። ግን መኪና ማለት ከባድ ነው በጣም። ሞተር ገዝተህ፣ ዲፈረንሻል ገዝተህ፣ ጎማ ገዝተህ ህይወትን ወደ 8 ወር 9 ወር ሆኖታል። አሁን እስከዛ ጀምሬ ስራ ሳልሰራ በቃ ይሄ ሁሉ ስለሆነ ነው እንጂ አዲስ መኪና መግዛት እችል ነበር በሳቸው ባረጉልኝ። ግን ሆነና በቃ ብዙ ነገር አሁን የተወሰነ ይጎላል። እሱም ይኸው እዚህ ጋር ታዩታላችሁ። በቃ ቀለም ይጎላል፣ የመካኒክ የእጅ ዋጋ ይጎላል፣ ጎማም የተወሰነ ይጎላል። እንደገና ተሳቢ ደግሞ ተከራይቼ ነበር ካሁን በፊት የምሰራበት የነበረው ያን ተሳቢ እሱን ብከራይም ባልከራይም በዚህ በመኪናው መስራት እችላለሁ። ከመጣም የተሳቢ ከተከራዩ ደግሞ ክራዩ ሞቅ ያለ ስለሆነ እሱም ደስ ይለኛል። ግን የዚህ ብዙም ነገር ይህን ያህልም የሚያሰኝ አይደለም። ብቻ ተመስገን ነው። አሁን እግዚአብሔር ተመስገን ይሁን።
ሙስጠፌ ባደረጉልዎት ትብብር ነው እየኖሩ ያለው?
አዎ፣ ምንም ሌላ ምንም ነገር በቃ በሳቸው።
አሁን ላይስ መኪናው እየተሰራ ያለው እንዴት ነው?
አሁን በቃ ተሰርቷል። ሞተሩም ተገጥሞ አዲስ ሞተር ተገጥሟል። ካምፒው አለ ተሰርቶ ተቀምጧል። ካምፒው አምጥቶ አንስቶ መግጠም ነው። ምን ምን ይቀራል? የእጅ ዋጋ ይቀራል። የተወሰነ ያው የምታዩት ጎማ ያልኩ ቅድም አለ፣ የቀለም አለ፣ የኢንሹራንስና እኔም ራሱ አሁን እኔ በቃ ቶሎ ወደ ስራ ብገባ ነገ የተሻለ ነገር አገኛለሁ። ግን ስራ እስካልገባው ድረስ ነገም አሁንም እኔ የኪራይም አለ የልጆች አስቤዛ አንዳንድ ነገር ከእጄ ላይ አሁን እኔ ጨርሻለሁኝ already። በዛ ነው ያለሁት።
ከአሁን በኋላ ያለውን አቅም አይፈቅድም ማለት ነው።
አይፈቅድም። አዎ።
እስቲ ተመልካቾቻችንም መኪናውን በአካል በመገኘት የምናሳያችሁ ይሆናል። ተመልካቾቻችን የሰሙት ምንድን ነው? አንተ በእስር ቤት ባለህ ሰዓት ቤተሰብ ብዙ ተበድሏል፣ ብዙ ነገር አጥቷል። እና ያን ነገር እስቲ
እሱ ከባድ ነው በጣም ወንድሜ። እንዴት መሰለህ፣ እዛ እኔ እስር ቤት ሆኜ እያለ በጣም ከባድ፣ በጣም ይሄ ነው አይባልም። እኔ እንደውም የቁም እስረኛ ሁኜ ታስሬ እያለ ሰው ደውሎ እደውል ነበርና ስናገር እንዴት እስረኛ ሆነ እንዴት በስልክ ታወራለህ ብለው የውሸት ይመስላቸው ነበረ። በኋላ ላይ ነው ሰዎች የሚገባቸው። 4 ወር ታስሬ ስመጣ በጣም ከባድ ነው። ባለቤቴ ልጆች እንደውም ቪዲዮ ቀርጫታለሁ ያችን ቤት አጋጣሚ 4 በ4 የሆነ የቆርቆሮ ቤት እዛች እነሱ ከ4 ወር በኋላ ስመጣ እኔ በቃ ማመን አልቻልኩም። ከዛ ከ4 ወር እስከ 10 ወር እኔ ሌሊት ተኝቼ አላቅም። ለምን አትበቃም ነበር። አንዲት ምንድነው በቃ ጠረጴዛ ያስቀምጣል፣ አልጋ ታዘረጋለች። ከአልጋው ላይ ደግሞ እቃ አለ። እሷ ከግማሹ አልጋ ላይ ባለቤት ትተኛለች፣ አንዷ ልጅ ይዛ የሶፋ አንዲት አለ፣ እሷ ጋር ደግሞ አንዷ ልጅ ትተኛለች፣ አንዷ ልጅ መሬት ትተኛለች። እኔ ቁጭ ብዬ ነበር የማድረው። እነሱ ሲነሱ ነበር ጧት ላይ የምተኛ የነበረው እና የ4 ወሩ ከባድ ነው በጣም። እኔም አይቼው ማላቅ ህይወት ነው የምኖር የነበረ። እግዚአብሔር ለዚህ ያደረሰኝ ግን የተመሰገነ ይሁን።
ምናልባት ለእለት ጉርስም ቢሆን ያስቸግራችኋል ብዬ አስባለሁ። ምክንያቱም አንተ ማረሚያ ቤት ነው ያለው፣ ምንድን ነበር መተዳደሪያ?
ምንም በጣም ከባድ ነው። በቃ 4 ወር በዛ ከ4 ወር ከመጣ በኋላ እኔም ያው ጅቡቲ ኖር ነበር። በቀደም ተናግሬ ያለውን እዛ ነው ህይወትን የማውቀው። አዲስ አበባ ብዙ ጊዜ ነው አላቅም፣ ህይወት ሰውም አላቅም፣ ቤተሰብ ምንም የለኝም። እሷም ቤተሰብ የላትም። አንዳንድ ጓደኞችም ነበሩ። በቃ ግማሹም ማሾፍ ይመስለዋል፣ እንዴት ገንዘብ ትቀማለህ ይለኛል። አንዳንዱ ደግሞ የሆነ አንዳንድ ፍራንክ ነበር መስጠት የማይፈልግ፣ ማናገር አይፈልግም። የማላቃቸው ሰዎች ናቸው እንደውም አንዳንድ እርዳታ ያደርጉልኝ የነበረው እንጂ በጣም ከባድ ነው። በዛ ሰዓት ባለቤቴ ኩፐን ነበር፣ በየሰፈሩ ሶስት አራት ሰዎች ኩፐን ሰጠዋት። በሱ ኩፐን ነበር እየሄደ ዘይት እየገዛች 150 ብር ገዝታ 250 ትሸጣለች። ሶስት ኩፐን ገዝታ እና እንደገና ደግሞ ቤት ስራ ያሰሯት ነበር እሷን በዛ ሰዓት። እና ያንን ከጊዜ በኋላ ነው ያወቅኩት። አንድ ሌሊት 10 ሰዓት ተነስተው ሄዶ ሶስቱ ሁለቱ ልጆች ይዛ እስከ ቀኑ 8 ሰዓት ጠፉ። ሲሄድ እዛ ዘይት ወረፋ ይዘዋል። ከዛ በኋላ ነው ያወቅኩት። እና ያ ከባድ ጊዜ ነው። አሁን እንደማወራው አይደለም። እኔ ከባድ ነው። በቃ ይሄ ነው የማይባል ነው። እግዚአብሔር ለዚህ ያደረሰኝ ለድንግል ማርያም ልጅ ክብሩ ይስፋ፣ የተመሰገነ ይሁን።
ምናልባት በቴሌቪዥን ስንመለከት ስሜትህን መቆጣጠር አቅቶ ወንድ ልጅ አንዳንዴ ሚዲያ ላይ ወጥቶ ይከብደዋል እና የተለያዩ ነገሮች ስናይ ነበርና እስቲ ስሜቱን።
ከባድ ነው። እንዴት እንደው ታውቃለህ፣ አሁንም ስለዛ ነገር ሳስብ ከባድ ነው። ልጆች ይዘህ ትንከራተታለህ፣ ብዙ ቦታ ትሄዳለህ። ልጆቹ ምንድነው የምትገዛልን ማታ ይሉሃል፣ የሆነ ነገር ይሉሃል። የእነሱ ጥያቄ አለብህ። የባለቤትህ ያማታል፣ ባለቤቴ በጣም ያማታል፣ እሱ አለ። በጣም ከባድ ነው ለእኔ በዛ ሰዓት መኖር የራሱ ይገርመኛል። እኔ ብዙ ሰው ሳወራ እንደዚህ ሆነ እንዴት ኖርክ የሚለኝ ሰው ነው ያለው። እኔ እንዴት ኖርክ ነው ያለኝ። እኔ ብታምን ባታምን ገመድ ይዤ ነበረ ምዞር የነበረ፣ የልብሴን እዚህ የሱሬን እንትን ገመድ አውጥቼ የሆነ ነገር በሆን ራሴ ለመሰዋት ነበር የምዘጋጀ የነበረው እና እሱም ነው አንደኛ። ደግሞ የተደረገልኝ ነገር ደግሞ ከዛ በላይ እጥፍ ሆነብኝና ሁለት አይነት ነገር ነው እኔ ባለፈ ስሜት የነበረው። የደስታ ልቅሶ አለ፣ የሀዘን ልቅሶ አለ። ሳስታውሰውም አሁን ከባድ ነው። እኔ ፈጣሪ ያንን ቀን እንዳያመጣብኝ ነው አሁን ፈጣሪን የምለምነው ያለሁት እንጂ ያ ከባድ ነው፣ ባይነሳ ይሻላል እሱ።
ምናልባት በቴሌቪዥን ካየነ በኋላ ብዙዎች ይደግፈዋል፣ ያግዙሃል ብለን እናስብ ነበር እና ምን ነበር እስቲ የተደረገልህ ድጋፍ? ሰዎች ምን አደረጉ?
በቃ ቴሌቪዥን ከታይ እኔ አጋጣሚ ከሚገርምህ እኔ ለምን ሰውየው ካረጉልኝ አንጻር ሰው እንዲደግፈኝ ብያ ነበር በቀደም የቀረብኩት። ግን ማውራት ስላለብኝ ያው እውነት ስለሆነ ማውራት ፈልጌ ነው እንጂ የሚቀረው ብዙ ነገር እንደሆነ እኔና እኔን የምናውቀው ግን በምን ምወጣዋለሁ ነበር የመሰለኝ እኔ። እና ከታየ በኋላ የተለያዩ ሰዎች ደውለውልኛል። አቶ ሃይማኖት ነው ማነው ስማቸው ጠፋኝ። አንድ ሰው ደውለውልኝ በቃ የሚያስፈልገውን ነገር እኔ እረዳሃለሁ፣ አግዛለሁ ብለውኛል። ሌላም እንግዲህ የደወሉ እንዳሉ ሰምቻለሁ። እግዚአብሔር ይስጣቸው። ምንም ማድረግ አልችልም። ፈጣሪ ይባርካቸው።
እሺ ተመልካቾቻችን፣ ከባለታሪካችን ጋር ይሄን የመሰለ ቆይታ አድርገናል። አሁን ደግሞ በመቀጠል ጋራጅ ነው የምንገኘውና ያለውን ነገር የመኪናውን ችግር ያስጎበኘናል። አብራችሁን ቆዩ።
ይኸው መኪናው የምታየው እዚህ ፓራውልቱ እዛ መኪና ላይ ያለ ፓራውልቱ እና መኪናው ኢኮ ቴክኖሎጂ ይባላል። ጀሊዮ መኪና ነው። ጀሊዮ መኪና ደግሞ ሞተራቸው ውድ ነው፣ ሲበላሽ በጣም ያስቸግራልና እነሱን መካኒክ ሙሉ ማማከሬ ሲኖ ሞተር ነው የገዛውለት። ጀሊዮ የራሱ ሞተር ስለነከሰ ብዙ ነገር ስላረባ 40 ሺህ ብር ነው የሸጥኩት ያን ሲኖ ሞተሩ ማለት ነው፣ የጀሊዮ ሞተሩ። ይሄ ግን ያው የተገዛ ሞተር አዲሱ ሞተር ይኸውና፣ ያው አዲሱ ሞተር ተገጥሟል። ትናንትና ወዲያ ነው የተጫነው። ሁሉ ነገር አልቋል። ሞተሩ የሚታየው ነው። ይሄ ከመኪኖቹ ከተሰረቀ ከወሰዱት የተረፈ ጎማ ነች ይቺና በዛ በኩል ያለችው የተረፈች ጎማ ነች። ከተገዛ በኋላ ከወሰዱት በኋላ እነሱ ከወሰዱት በኋላ እኔ ከተጠቀሙበት በኋላ ከሌላ ሰው የገዛ ሰው ነው ተቀብሌ በቃ በፖሊስ ያዘው ያለው ብዬ ተቀብሌ ይቺና በዛ በኩል ያለችው ከዛ የተረፈ ጎማ ነች ይቺ።
እላዩ ላይ የነበረው
አዎ፣ እላዩ ላይ የነበረው ጎማ ነው። ከነተሳቢው የዚህ አይነት ጎማ ነበር ተገጥሞ የነበረው። የዚህ አይነት ጎማ ነበር ከነተሳቢው ተገጥሞ የነበረው። እነ ተሳቢውም የተሳቢውንም ሽጠው ተሳቢውን ወስደውታል። ተሳቢ ከራይ ነበረ። ተሳቢው ተወስዷል። የወሰዱት የተከራዩ ሰዎች ናቸው። እዛ የድሬዳዋ ሰው ኦክሰር ይባላል እነሱ ናቸው። ለእነሱ ራሱ ቼክ ሰጥቻቸዋለሁ። ክራይ መጀመሪያ ከፍላቸው ከዛ ቀጥዬ ከፍላለሁ ብዬ ግን ችግሩ እንደደረሰብኝ አውቀው ምንም ችግር የለም ብለው ተሳቢውን እግዚአብሔር ይስጣቸው ተሳቢውን ወስደዋል። ክራይም አልጠየቁኝም እንደተሰረቁ ስላወቀ ከተከራየ ከ10 ወር በኋላ ነው እሱ የወሰዱት። እና ይኸው መኪናው የሚፈልገው ሌላ ቀለምም የምታየው ነው። ቀለም ይፈልጋል። የሳር ባትዮም ይሄም አንዳንድ ነገር እድሳት ይፈልጋል። ሁሉ ነገር ይሄ አካባቢ ጫካ ላይ ስለቆመ ብዙ ጊዜ ስለቆመ እርጅኖ በልቶታል። ብዙ ነገር እድሳት ይፈልጋል። የምታየው ነው እንጂ መኪናው 2016 ሞዴል ነው። አዲስ መኪና ነው። በጣም ይኸው እነዚህ ጎማዎች ደግሞ በተሰጠ ገንዘብ የገዛኋቸው ጎማዎች ናቸው። እነዚህ አዳዲስ ጎማዎች ናቸው።
አዳዲስ ጎማዎች።
ይሄም አዲስ ጎማ ነው የምታየው።
አራቱም ጎማዎች።
አዎ በቃ አራት በዚህ በኩል አራት ጎማዎች አሉ፣ በዛ አራት አሉ። ሁለቱም በቀደም አጋጣሚ ቸገረኝና ሽጫቸዋለሁ ሁለቱም ጎማዎች። ሌላ ደግሞ ካምፒዮም ሁሉ ነገር አልቆለት ነገ ይገጠማል ካምፒዮ። በዚህ በኩል ምንም የሚያስፈልግ ነገር የለም። ካምፒዮ አንድም ነገር የሚፈልግ ነገር የለም። አዎ ብዙ ወጥቶበት ታድሷል ካምፒዮ። አሰራለሁ ብዬ ቀለም አስቀባለሁ ብዬ አስፈቅቄው ነበር። እዚህ ጋር እዛ ጅጅጋ ለማሰራት ፈልጌ ነበር። ይኸው ቀለም ለማስቀባት ይኸው ተፈቅፍቆ እንደዚህ ብሎ ነው ያለው። እዛ ጅጅጋ ገዝቼ የመጣሁት አይደለ? ከዛ በኋላ እንደገና በቃ ፍራንኩ እያለቀብኝ እንትን ሲል በቃ ሁለት ጎማ አውጥቼ እዚህ አውጥቼ ሸጥኩኝ። እዚህ ጋር ሁለት ጎማ፣ ይሄ ዝም ብሎ መቆሚያ የተቆመ የተገጠመ ጎማ ነው። ምንም አይሰራም።
ግዴታ ሌላ ያስፈልገዋል።
አዎ ሌላ ያስፈልገዋል፣ ግዴታ ያስፈልገዋል አሁን እንጂ በቃ እግዚአብሔር ይመስገን እነዚህ ጎማዎችም አዲስ ናቸው። በዛ በኩል ያሉትም አራት ጎማዎች አዲስ ናቸው።
ተመልካቾችም ግልጽ ነው። ከአሁን በኋላ የሚቀሩ ስራዎች ምንድን ናቸው? መኪና
የሚቀሩ ስራዎች እዚህ ጋር ባትሪ የለም፣ የምታየው ባትሪ የለም። እዚህ ጋር ሁለት ባትሪ ይፈልጋል። በቃ መኪናው ይኸው እድሳት ይፈልጋል። እዚህ ጋር
ቀለም የሚያስፈልገዋል ብለኛል።
ቀለም ያስፈልጋል። በዛ በኩል ስፖኪ ያስፈልጋል። ፍሪሲዮን ገዝቻለሁኝ፣ ብዙ ነገር አሟልቻለሁኝ። በቃ ይኸው እነዚህ አሁን ተመልከት፣ እነዚህ 6,000 ብር ነው ትናንትና የገዛኋቸው። እነዚህ hose ናቸው፣ ከዚህ ከራዳተር የሚወጣ hose ነው። 6,000 ብር፣ 6,000 ብር። አሁን እነዚህ 6,000 ብር አይመስለኝም ነበር፣ ግን እንደውም ርካሽ ነው የሸጠልህ አለኝ መካኒኩ። እነዚህ እንትን ሲል ያ ነገ የሚፈልገው አሁን አላውቅም፣ ብዙ ነገር ነው የሚፈልገው አሁን ገብቶ ብቻ። ይቺ ማለት እዛ አብራ የተገዛች ከእሱ ጋር የተገዛች ይቺ hose ይቺ አብራለች። ሞተሩ አዲስ ሞተር ተገጥሞለታል። በቃ የሚያስደስተኝ ነገር አዲስ ሞተር ተገጥሟል። ዲኮር ነበረው ጣራው። አሁን ጣራውን ፍቀው ታፒሰሪ ነበረው ጣራው ላይ እንዳለ፣ እሱንም ወስደውታል እንዳለ ገንጥለው ማለት ነው። ምንም የቀራቸው የለም። እዚህ ጋር አሁን ብዙ ነገር እዚህ ራሱ የሆነ ዲናሞ አለ የሚያስፈልግ አለ። እዚህ ጋር መስታወት ማውጫ ማውረጃው ይሄ አይሰራም። ብዙ አለ። አሁን እዚህ ጋር አልጋው ውስጥ እዛ ጋር ብዙ ነገር በቃ የተገኘ እኔ አቅጄ የነበረው ምንድን ነው ቀለሙንም ምኑንም በቃ ወደ ስራ መግባት ብቻ ነው መጀመሪያ የፈለኩት እኔ። ከገባው በኋላ በቃ አዎ እየሰራው እንትን እላለሁ።
እየሰራ ለመሰራት።
ዋናው ሞተሩና ሌላው እንትን ይበልኝ፣ ጎማዋን ስሸጥ ብቻ ነው በጣም የተበሳጨሁት እኔ።
እሺ አቶ ሙስጣፊ ቤተ መንግስት አስጠርተዋችሁ ነበር።
አዎ አስጠርተው ነበር።
ህይወት በቤተ መንግስት ምን ይመስል ነበር?
መንግስተ ሰማያት ይመስል ነበር ቤተ መንግስት። በቃ ምንም አለ ገልጽም በቃ ቤተ መንግስት እኛ ስንገባ በቃ ከሚገርም ነገር ማለት ነው እኔ ማመን ያቃተኝ ቆሞ ጫማውን አውልቆ ፎቶዎችን አሳያለሁ አለ ፎቶዎች ጫማው አውልቆ በካልሲ ቆሞ ነው የጠበቀ አንድ ፕሬዝዳንት እንደዚህ አይነት ክብር።
እስቲ የምታሳልፏቸው የነበሩ ጊዜያት
እኔ ገና ስገባ እኔ ሰውነቴ እዚህ ተቀመጡ ሲለን ሁላችንም እዛ ሄደን ግር እንላለን። እዚህ ግማሻችሁ ዘንድ ደግሞ ድጋሜ እንመጣለን። ቢያንስ ወደ 5 ጊዜ በቃ በድንጋጤ አልተቀመጥንም። ከዛ ተቀምጠን በቃ ምንም እኔ ፊቱን እንዲዘወር ብዬ አላየሁትም።
ምን ያህል ጊዜ ነበር የቆያችሁ?
አንድ 4 ሰዓት ያልተቀመጠን እዛ 4 ሰዓት በቃ እኛ መቶ ቤት መኪና ወሰደን እዛ ተቀመጥን። በቃ ማመን ነው የሚያቅትህ። በዛ ፎቶም ስትነሳ አይተሃል፣ ቆይታ አሳያለሁ። ፎቶ ሞባይል ላለ እሰጥሃለሁኝ። እቅፍ እያደረገ ትንሿን አይዟችሁ እናት አባታችሁን እርዷቸው፣ እኔ ነኝ ምድራችሁ እስከ ማለት ድረስ ማለት ነው። እና ቤተ መንግስት በቃ መንግስተ ሰማያት ነው ለኛ በቃ የመሰለና በጣም ደስ ይላል። ማመን ማመን ያቅታል። መዓት ጋርድ ባለበት ማን ጥበቃ ባለበት ያለ ፍተሻ ያለ ምን ገብተን እኛ የሀገር እንደገና ያለ ማንጎ የለ አቮካዶ የለ ምን የለ በመኪና ተጭኖ ይሄን እናንተ ተጠቀሙ ተብለን ተሰጠን። አንድ 4 ሰዓት ያህል ቆይተን ከቤተ መንግስት ወጣን።
ምናልባት ለሙስጣፊ ያለህ ምኞትን ብትገልጽልን።
እኔ ሙስጠፌ ያው እኔ በተናገርኩት ቃላት ምናልባት ሰው ስለሆንክ ገብቷል። አንተ የምትወደውን ሰው የሆነ ነገር እንዲሆን ትፈልጋለህ አይደለ? ግን እኔ ሌሎቹ ላይቀበሉ አንዳንድ ሰዎች ምናልባት ሊኖሩ ይችላሉ። እኔ እኔ ወደፊትም ሙስጠፌ በቃ ከዶክተር አብይ ጎን ሆኖ ቢችል በቀደም ተናገር ያለው ምክትል ጠቅላይ ሚኒስትር ከእሳቸው በኋላ ደግሞ ጠቅላይ ሚኒስትር እንደሚሆን 100% እርግጠኛ ነኝ። እኔ ለኢትዮጵያ አይደለም ለዓለም መሪ መሆን ይችላል። ለእኔ ላረገልኝ ሳይሆን ላላረገልኝ የጅጅጋ ህዝቦች ይመሰክራሉ። ጅጅጋ ስለ አንዳንድ ነገር ትሰማለህ፣ ስለ ቤተክርስቲያን ትሰማለህ፣ ስለ ሀገር ክልል የሚያወራውን ትሰማለህ። እያንዳንዱ ሚዲያ ላይ ስሰማ የሚወጣው አንደበት እሱ በጣም ይሄ ነው የሚባል የሚገርም ነው። እና ኢትዮጵያ አይደለም የዓለም መንግስት ቢሆን እኔ እንደሚያስተዳድር እኔ እድለኛ ናቸው። እንደውም አንድ ነገር የምለው ሳልን ያልኩን ነገር በቃ የጅጅጋ ሰዎች በጣም እድለኞች ናችሁ። ዋማሰንታይ ዋማሰንታይ ማሰንታይ ማሰንታይ ሙስጠፌን ስላገኛችሁ አመስግኑ። በጣም እድለኞች ናችሁ። በቃ።
ለሙስጠፌ ምን እንስጥ ቢሉ ትሰጣለህ ብለህ ጠይቀው። Funny funny ጥያቄዎችን ጠይቀው።
ለሙስጣፊ ምናልባት ምንህን ልትሰጥ ትችላለህ?
ከዚህ በፊት ደሜን ሰጥቻለሁ ለሙስጠፌ ለመከላከያ ጊዜ። እኔ ለሙስጠፌ የሚደርስ ነው የመሰለኝ። ይቺ ልቤን አውልቄ ብሰጠው ይችላለሁ። እድሜ ሰጥተናል። በቃ ቢሆን በሁላችንም አምስት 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 ቀንሰን ከየአምስታችን 25 አመት በቃ ሰጥተነዋል። እኛ እውነት እግዚአብሔር ከሰማን ማለት ነው። እና ከልብ በላይ የለም። አንዷ ልቤን ብሰጠው እደሰታለሁ። ለምን የምኖረው በሱ ነዋ። ምንም ሌላ መኖሪያ የለውም ነበር እስካሁን። ስለዚህ እኔ አሁን ትርፍ ህይወት ነው የምኖረው። እኔ የኔ ህይወት አብቅቷን ከዚያ ላይ አክትሞ ነበር። አንድ ሰው አንተ አግኝተህ ኑሮህ ደልቶ ከዛ ወርደህ እንደገና በምን ትነሳለህ? እኔ አንዲት ሞተር ወይ ባጃጅ ቢገዛልኝ ነበር የማስበው የነበረው፣ ግን ከዛ አልፎ ደግሞ እንደገና ባለ ንብረት ልሆን ነው እኔ። ስለዚህ ልብ አለችኝ፣ እኔ መስጠት ብቻ አልሰጠዋለሁ ልቤ። ይሄን ተው ብችል ቢፈቀድልኝ ጠባቂውና ካጠገቡ ብከተል በጣም ደስ ይለኛል። ወይ በሹፍርና ባገለግለው ወይ በሆነ ነገር ባገለግለው ደስታውን አልችለውም።
አቶ ሙስጣፊን እንግዲህ አብዛኞቻችን እናውቃቸዋለን። ኢትዮጵያዊ ስሜት ያላቸው ሰው ናቸውና እስቲ ምኑን ወደድክለት?
እኔ በቃ እስካሁን ግርም የሚለኝ እኔ አሁን ልጆችን ብጠይቃቸው ማለት ነው ቁጭ ብሎ ያወራኝ ሳስበው ስቃለሁ ዝም ብዬ ብቻዬን እንደዚህ ያወራን ማለት ነው። በቃ እንደ ሰው አንተ እኛን አንተ የቀበሌ ቦታ ሄደህ እኮ ጠብቅ አናስገባህም የሆነ ፊት የሆነ ሲያደርጉ አንድ ፕሬዚዳንት ገብተን እኛን ቁጭ ብሎ ቅፍ አድርጎ በዛ በኮሮና ሰዓት ላይ ያወራኝ ነው። በቃ እኔ እስካሁን ህልም ብቻዬን እስቃለሁ እኔ ዝም ብዬ በቃ አይዞህ አይዞህ ባለቤትህንም አይዞሽ በላት ብዙ ነገር ከመጥፎ ነገር እንደዚህ አለ ያ ያወራኝ ብቻዬን ሳስበው እኔ በጣም እንደገና ደግሞ በቃ አጠገቡ ስለተቀመጡ ስላዩት በቃ ቀለል ያለ የተማሪ የዩኒቨርሲቲ ተማሪ የለም በቃ እንደዚህ በቃ ቅፍ የምታደርገው ሰው ነው። በቃ በጣም በጣም።
ለሌሎች ለክልል አመራሮችስ የምታስተላልፈው መልእክት ወይ ደግሞ ከእሱ አንጻር ያለ?
አዎ፣ በእርግጥ የአብይ አህመድ በቃ የሚመርጣቸው ሰዎች ጎበዝ ነው። ሁሉንም ያውቃል። በጣም ሁሉም የሱ ግርፎች ጥሩ ጥሩ ናቸው። አሁን ጥሩ ያምጣልን። ግን በይበልጥ በቃ እንደ ሙስጠፌ ሁሉም ቢሆኑልን በቃ የአንዳንዷ ክልል በዚህ ከሌ ሞተ ከሌ ተጋደለ ከሌ የሚባለው ጠፍቶ ሶማሌ ክልል ዛሬ አንድ መኪና አንድ አመት ቢቀመጥ ባለፈ 6 ወር ተቀምጦ መኪና ያለዛ ያለ ጥበቃ መፍቻዋን እዛ ጎማ ላይ አስቀምጬ መፍቻዋን በ6 ወር አግኝቻለሁ አለ። ይህን ያህል ነው በቃ መሆን ያለበት። በቃ አሁን ሶማሌ ክልል ተኝተህ ብታድር የሚነካ የለም። ማንም ሹፌር ብሄድ እንደፈለገ ብሄድ የሚነካው የለም። ያለ ጥበቃ መኪና ቢያድርም የሚነካው የለም። ሁሉም ክልሎች በቃ አይተው እየራሳቸው ጥሩ ጎን አላቸው። ግን ይበልጥ ደግሞ ጥሩ ነገር እንዲኖራቸው እመኛለሁ። በቃ ሙስጠፌ መምህር ነው። በቃ ሙስጠፌ እያንዳንዱ ሰው መማር መምህር ነው። መምህር መሆን ይችላል። በቃ ሙስጠፌ እና ይሄ ነው ያለው።
እሺ ተመልካቾቻችን፣ አሁን በማጠቃለል ላይ ነው ያለነው ፕሮግራማችንን እና በስተመጨረሻ የሚሰማውን ስሜት እና ምን ቢደረግለት ደስ እንደሚለው እንጠይቀውና ወደ ማጠቃለያችን እንሄዳለን።
እሺ ወንድሜ በድጋሚ አመሰግናለሁ። በቃ እኔ እንግዲህ ከዚህ በቃ ምንም ብዙ ነገር የተደረገልኝ ነገር ቢኖር በቃ ያው ሰው መቼም ተሰጥቶ አይጠግብም፣ ገብቷል። ግን እኔ በቃ በስነ ስርዓት ወጥቼ ወደ ስራ ገብቼ እኔም ብችል ደግሞ በአቅሜ ሰዎች ብረዳ በቃ እግዚአብሔር አግዞኝ ይህንን ባረግ ደስ ይለኛል። ቶሎ ወደ ስራም እንደምገባ እርግጠኛ ነኝ። እንግዲህ ያለውን ነገር አይታችኋል። ይሄ ነው ያለው። በስተመጨረሻም ማመስገን የምፈልጋቸው ብዙ ሰዎች አሉ፣ ለእኔ ከጎኔ የነበሩ ብዙ አሉ። እዛ ጀሞ ኮንዶሚኒየም መስታወት ፋብሪካ ፊት ለፊት እነ ሰብለ እና አበራሽ ብዙ ናቸው፣ ብዙ ሴቶች። እንደገና ምሳ እጅጉ፣ አጎቴ ተስፋዬ፣ ሲስተር አስንቃ፣ ሲስተር በቃ ያሬድ ካነ ባለቤቱ ብዙ ናቸው። በቃ እንደዚህ ያላስታወስኳቸው ራጁ ከማል የጅጅጋ ልጅ ነው። በጣም ነው የማመሰግነው። ሁሉንም እግዚአብሔር ያክብርልኝ። ሙስጠፌ ሺህ ዓመት ይኑርልን።
አሁንም ደግሜ ደጋግሜ የምነግረው እኔ ብቻ ሳልሆን ስለ ሙስጠፌ ደግነት እኔ ብቻ አይደለም፣ እኔ ስለተደረገልኝ ብቻ የማወራው ሳይሆን ያልተደረገላቸው ማለት የሚያውቁ አሉ። ጥሩ ደግነቱ በቃ እንደሱ አይነት ሙስጠፌ፣ እንደ ሙስጠፌ አይነት ሺህ ሙስጠፌ ይኑርልን። እናንተንም በጣም ነው የማመሰግነው። እግዚአብሔር ቤተሰቦቻችሁን ይባርክልን። ነጋሽ እግዚአብሔር ይስጥህ። በጣም thank you፣ አመሰግናለሁ። ክብሩ ለመድኃኔዓለም ይሁን። አመሰግናለሁ።
እሺ ተመልካቾቻችን፣ ፕሮግራማችንን በዚሁ ያጠቃለናል። በሌላ ፕሮግራም እስክንገናኝ ሽቴን ሚዲያን እየተከታተላችሁ እንድትቆዩ ጋብዛችኋለሁ። መልካም ጊዜ።